ነገር ብለክ እንዴ?
ለዛ ነው የመጣሁት። ገብቶሻል? ስራዬን ትቼ ለዛ ነው የመጣሁት። ገብቶሻል? እሷን አስቀድሜ ነበር የመጣሁት። ለምን መጣ ተብዬ መምጣቴ ስህተት ከሆነ እንተያያለን። እኔ ማረገውን አድርጌ እመለሳለሁ።
እንድትመጣ ስጠይቅህ ነበር እኮ።
ማረገውን አድርጌ እመለሳለሁ። በቃ አለችኝ እኮ፣ ማረገውን አድርጌ እኔ እመለሳለሁ። ገብቶሻል? ምንም ማንም ምንም ይበል እኔ ጉዳይ አይደለም። በዚህ ሰዓት እግዚአብሔርን።
እሺ፣ አንድ ነገር ብቻ አድርጊ።
ምንድነው ማለት?
ለሀይሚ አንድ ነገር ብቻ ንገሪያት። እስከ ዛሬ ድረስ የደበቀችው ነገር አልፏል። አሁን ሰላም ይኸውልሽ፣ አሁን ሰላም የምትፈልግ ከሆነ ሀይሚ አንድ ነገር ብቻ ጠይቂያት።
አውቀናል እኮ በቃ።
በቃ አለ።
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ጥበቃ የእግዚአብሔር ሰላም አይለያችሁ፣ እግዚአብሔር ይጠብቃችሁ። ቤተሰብ እኔም አለው ደህና ነኝ። ክብር ምስጋና ይግባው ለመድኃኔዓለም። ዛሬ ደግሞ እንደዚህ እብድ መስዬ መጥቻለሁ ቤተሰብዬ። ጸጉሬም አልተስተካከለ ምንም ነገር እንዲሁ በቃ እና ስለ ሁሉም ነገር እግዚአብሔር ይመስገን ቤተሰብዬ። ምን መሰላችሁ፣ አሁን ትላንትና ብሩክንም ሀሰንንም ማሂንም እያዳመጥኩኝ ግን ቪዲዮ ሳልሰራ የእውነት እውነቴን ነው ዝም ብዬ አደርኩኝ። እና ምን መሰላችሁ፣ አሁን በጣም ብዙ comment ሳነብ ነበር ቤተሰብ። የእውነቴን ነው የምላችሁ፣ እንደው ፍርደ ገምድል ባንሆን በጣም ጥሩ ነው። እውነቱን እውነት ቢባል አሁን ምን ችግር አለው? መቼም እንደው አሁን እኔ አሁንም ቢሆን ብሩክን እየደገፍኩኝ ሳይሆን ሀይሚን ጥፋተኛ እያደረግኩኝ ሳይሆን ማለት ነው። ደግሞ ጥፋተኛ ናት፣ ብሩክም ደግሞ ትክክል ሰርቷል ደግሞ አልልም። ግን ደግሞ ምንድን ነው ቤተሰብዬ፣ አሁን እንደው አንድ ለምሳሌ አንድ ሴት እህታችን ተነስታ በሀይሚ ፋንታ እንደዛ ሆና ቢሆን ማለት ነው፣ የሆነ አካል መጥቶ እያስፈራራት ቢሆን ቤተሰብ የዛች ወንድም ዝም ይላል? የዛች የእህታችን ወንድም ዝም ይላል? አይልም አይደለ እንዴ? ወንድ ልጅ እኮ ነው፣ እህቱ ናት ትንኮሳ ጥቃት እየደረሰባት ማስፈራራት እየደረሰባት ያለችው እህቱ ናት አይደል? ስለዚህ ዘራፍ ይላል። የማንም ወንድም ቢሆን ማለት ነው፣ የማንም ወንድም ቢሆን እህቱ እንድትነካበት አይፈልግም። እና ደግሞ አሁን አንድ ወንድም ደግሞ አሁን comment የምትጽፍ ወንድ ከሆንክ ማለት ነው፣ አስተያየት የምትሰጥ ወንድ ከሆንክ የምትጽፍ፣ አንተ ብትሆን በብሩክና በሀሰን ፈንታ እገላቸዋለሁ ምናምን እየተባለ አንድ ሴት ላይ በአንተ ምክንያት ዛቻ ሲደርስባት ማለት ነው፣ አንተ ዝም ብለህ ትመለከታለህ? ዝም ብለህ አትመለከትም አይደል? አሁን ብሩክም ሀሰንም እንደሚያደርጉት ነገር ትነሳለህ አንተም እንዴት ተደፈርኩ ብለህ ማለት ነው። ይሄ የወንድ ባህሪ ነው። እውነቴን ነው የምላችሁ፣ ይሄ የወንድ ባህሪ ነው እንጂ አሁን ብሩክ ራሱን ለዚህ ጉዳይ እንዳመጣ አድርጋችሁ የምታስቡ በጣም ብዙ comment አንብቤያለሁ። አንደኛ ነገር ይሄ ጉዳይም ስለሚመለከተው ቢመጣም ምንም የሚያስገርም ነገር የለም። ሁለተኛ ነገር ደግሞ ማለት ነው ነገሩን ሳያውቀው ነው ሀይሚም ሽፍንፍን እንዳደረገችው ንገሪኝ እያላት ተነስቶ የሄደው ብሩክ በቃ አልፈልግህም ብላ እስከ መግፋት ድረስ ማለት ነው ስደርስበት ነው ልጁ ጥሏት የሄደው። አንድ ደቂቃ መስማትና መታገስ አቃተ ወይ ብላችሁታል። እሱ አንድ ደቂቃ ሳይሆን ማለት ነው 3 ቀን 4 ቀን ለምኗታል። በውስጥም እየለመንኳት ነበረ። መጨረሻ ላይ text ጻፈችልኝ አጠገቤ እንዳትደርስ አልፈልግህም ብላ። እንግዲህ ይሄ ልጅ የሚያውቀው አሁን እንግዲህ ይሄ ነገር እንደደረሰባት አያውቅም፣ ግን የሚያውቀው እንደማትፈልገው ብቻ ነው እንደማትፈልገው። ምክንያቱም ሽፍንፍን አድርጋ ሂድ ነው ያለችው፣ አልፈልግህም ነው ያለችው። ስለዚህ ይሄ የሚረዳው አሁን እንዳልወደደችው እንዳልፈለገችው ነው የተረዳውና ተነስቶ የሄደው እንጂ እኔ በአንተ ምክንያት እንደዚህ እንደዚህ እየሆንኩኝ ነው፣ ይሄ ችግር ደርሶብኛል እና አንተም ራስህን አሽሽ በቃ ብላ ብትነግረው ኖሮ እርግጠኛ ነኝ ጥሎ አይሄድም። ለነገሩ ተረጋግቶ መፍትሄ ይፈልግ ነበረ ብሩክ። ሁለተኛ ነገር ደግሞ ማለት ነው ማሂም ይሄ ሀሰንም ካሜራ እየደቀኑ መንጫጫት እንጂ ምንም ያመጡት ነገር የለም። በተለይ ማሂ ትላንትና ማለት ነው ችግር የለውም ጓደኛዋ ናት፣ እሷን ወክላ ብትናገርም ግን ሀቅ ተይዞ ቢነገር ቢወራ ምንም ችግር የለውም። የእውነት እውነቴ ነው። አሁን ሁላችንም ብሩክን ጥፋተኛ እያደረግን ብሩክ ላይ ነው የምንጮኸው። በተለይ በጣም ብዙ comment ኦች አሉ ብሩክን በስመአብ ግን ለምን እሱ እኮ ምንም ያጎደለባት ነገር የለም። ሁላችንም እንደምናየው ማለት ነው። የእውነት ተንከባክቦ ትምህርቷም እንዳይጓደል ምንም እንዳይጎልባት ተንከባክቦ እዚህ ያደረሳት ይሄ የሚገባው ልጅ አይደለም፣ ስለ እውነት ከሆነ ማለት ነው። ከሱ ምንም የጎደለባት ያጣችው ነገር የለም። ሀይሚ ታማሚም ብትሆንም በገዛ እጇ ያመጣችው የጭንቀት በሽታ ነው እንጂ ብሩክ እንደዚህ እንድትሆን ፈልጎ እሱ ያመጣባት ምክንያት አይደለም ይሄ። እና ሀይሚ አሁን ሲሄድ እንኳን ቤተሰብ ከዱባይ እንኳን ነገሩን ሰምቶ ሲሄድ ሂዱ ጣለኝ ያለችው አይባልም እንዴ። እሱ እኮ ጭንቀቷን ሊካፈላት አሁን በቃ ምክንያቱ እሱ ነው አይደለ? ምክንያቱ እሱ ነው። በእኔ ምክንያት ነው እንደዚህ የሆነችው፣ አጠገቧ መሆን አለብኝ ብሎ ችግሩንም ለመፍታት አሀ ለዚህ ብለክ ነው የመጣኸው አንተ እሷን ብለህ አልመጣህም አላችሁት እንዴ። ሁለቱም ይመለከተዋል፣ ሁለቶቹም ይመለከተዋል ብሩክን። የእውነቴ ነው። ችግሩም ይመለከተዋል፣ ሀይሚም ይመለከታታል። ምክንያቱም እሷ በእነሱ የተነሳ ነው እንደዚህ የሆነችው አይደለ? ስለዚህ ከበፊቱንም አውቆት ቢሆን ትቷት አይሄድም ነበር። አሁን ግን ጉዳዩን አወቀ። አንደኛ ለዚህ ጉዳይ መምጣትም አለበት፣ እንኳን መጣ። ሁለተኛ ነገር ደግሞ እሷንም ካጠገቧ ለመሆን መጣ። ግን አቀባበሏ ጥሩ አይደለም። ሁላችንም ተመልክተናል። ፍርደ ገምድል አትሆኑ፣ ሀቁን ሀቅ በሉ። አሁን እኔ ማለት የምፈልገው ሀሰንም ቢሆን መረጋጋት ነገር በጣም እያባባሰ ነው። ማሂም ብትሆን ወይ ከመካከላቸው ወጥተው ሁለቱ ልጆች ቁጭ ብለው አውርተው ችግራቸውን ይፈታሉ እንጂ አራቱም አይደማመጡ። ሀሰንም ለምን ለነገሩ በነገር ውስጥ ስላለበት ስሙ ስለተጠቀሰ ወንድነት ነው፣ ወንድነት ይሰማዋል። እንዴት ብሎ ዘራፍ ሊል ይችላል። ሀሰን ግን በእንደዚህ አይነት መልኩ አይደለም። ማንም አይደማመጥም። ማንም ግን እሱ ብሩክ ቀስ ብሎ ሀይሚን ሁለቱ ተገናኝተው እርግጠኛ ነኝ በስነ ስርዓቱ ቢያወሩ ሀይሚ ታወራዋለች በስነ ስርዓቱ። ግን ከብሩክም አጠገብ ሆሆ የሚል አለ፣ ከሀይሚም አጠገብ ሆሆ የሚል አለ። ሁለቱ ልጆች ከመሀላቸው ወጥተው ጓደኝነታቸው እንዳለ ሆኖ ማለት ነው ይህን ችግር ብሩክና ሀይሚ ቁጭ ብለው መነጋገር አለባቸው። እንደገና ደግሞ ማለት ነው ይሄ አብርሃም የሚባለው እህቱ ናት አይደል? እንደዚህ አይነት ችግር ማስፈራራት የደረሰባት። ኤፍሬምስ ቢሆን ለምንድን ነው ሄዶ ማን ነው ያላላት? ለምንድን ነው ስንቱን ሴት ይዘው እየመጡ ቪዲዮ ሲሰሩ እሷ ጋር የሄደው ሀይሚ ጋር መተናል አለም ብለው ቪዲዮ ያልሰሩት ለምን እንዴ? እህታቸው ናት፣ ይመለከታቸዋል አይደል እንዴ? ይሄ አብርሃም የሚባለው ሴት እያመራረጠ ቤቱን የሚበጠብጥ እህቱ እዚህ ጋር ታማ ተኝታለች። እህት ናት አይደል? እየተዛተባት ነው፣ እያስፈራሯት ነው እንዴ? እህቴም ብሎ አይሄድም እንዴ? ከማንም ጋር ስንት ቪዲዮ ሰርቶ እየተተረማመሰ ከሚለቅ እህቴም ብሎ ሄዶ ችግሯን አይካፈልም እንዴ? እንደውም ብሩክና ሀሰን መመስገን አለባቸው። የእውነት እውነቴን ነው። ሀይሚ ወንድሞች እያላት ማለት ነው ወንድሞቿ ማን ነው ብለው እንኳን አጠገቧ አልሄዱም። ከሰሙ ጀምሮ ብዙ እየጠበቅና ቪዲዮ ሰርቶ ኤፍሬምም ቢሆን ያ አብርሃምም ቢሆን ለራሳቸው እንጂ ሀይሚን ማን ነው ያስፈራራሽ ብሎ መጥቶ ቪዲዮ ሰርቶ ጠይቆ የጠየቃት ሰው የለም። እውነቴን ነው። ግን አሁንም ቢሆን ብሩክና ሀሰን ለሀይሚም እንትን እያሉ ነው፣ እራሳቸውንም ለማዳን ስለ ራሳቸውም እየተሯሯጡ ነው። እና ይሄ ጥፋቱ ምንድን ነው የብሩክ ሲሆን እኮ ሀይሚን እኮ ወንድሞቿ መድረስ ነበረባቸው በዚህን ሰዓት። እውነቴን ነው እንዴ! የማን እህት ናት ማስፈራራት ደርሶባት ወንድሟ ዝም ብሎ የሚመለከተው ከማንም ሴት ጋር እየተሯሯጠ ቪዲዮ የሚሰራው? እህት አይደለች እንዴ የምትቀድመው? እህት ናት የምትቀድመው። ስለዚህ አብርሃምና ያ ኤፍሬም የሚባለው ሳይደርሱላት ነው አሁንም ቢሆን ያስፈራራሽ በእኛ ምክንያት ማን ነው ንገሪም ብለው አጠገቧ እንደውም የደረሱላት ብሩክና ሀሰን ናቸው። ፍርደ ገምድል አትሁኑ። አንዳንድ commentator ኦች ብሩክን እንደ ጥፋተኛ አትዩ፣ ልጁ ተገፍቶ ነው ሂድ አልፈልግህም ተብሏል። አሁን ራሱ ሲመጣ ችግሩን ለመፍታትና አብሯት ለመካፈል ለምን መጣ ነው ያለችው። የልጅነት ይሁን ከአነጋገር ጉድለት አላቅም፣ ግን በዚህ መካከል ቤተሰብ የሚያስፈልገው ትልልቅ ሰዎች ናቸው። ትልልቅ ሰዎች ይሄ ሀብ የሚባለውም ወንድሙ የሚባለውም ሄዶ ጉዳዩን ለህግ ማሳወቅ አለባቸው። ትልቅ ጉዳይ፣ ትልቅ ማስረጃ በስልካቸው ተሸክመው ይዘው ቪዲዮ እየቀረጹ መንገድ ላይ ይንጫጫሉ። ትናንትም እንዲሁ ተንጫጭተው ተንጫጭተው ያለምንም መፍትሄ ቪዲዮ አለቀ። እና ብሩክን አትውቀሱ፣ የእውነቴን ነው። ብሩክ አትውቀሱ፣ ምንም አላጠፋም። አሁንም ተረጋግታ ብታስረዳው ብትነግረው እሺ ብሎ የሚረዳ ልጅ ነው። ምንም ትንሽ ነገር ይዞ አልሮጠም። በጣም ለምኗታል። እሷ ናት ሂድ በቃ አልፈልግህም ብላ ያባረረችው። እና ፍርደ ገምድል አትሁኑ።